ስብሰባውን በስርዓት ለመምራት የምቸገር ከሆነ እመኑኝ የኃይል እርምጃ ለመውሰድ እገደዳለሁ።
ስብሰባ ነው መመሪያ ልታወርድብን የሰበሰብከን? ገና ስብሰባው ሲጀመር ታዲያ የኃይል እርምጃ ምን አመጣው? ተነጋግሮ መግባባት አላቃተን።
ጋሼ ዘራፍ አሉ እንዴ?
አዎ አሉ እኮ።
አበጀ ይሙት ኧረ ዘራፍ!
ይሙት።
ፖለቲከኛና አክቲቪስት ጃዋር መሐመድ ከሰሞኑ ቤቶች በመባልና ለተከታታይ ዓመታት ሲተላለፍ በቆየው ተከታታይ የቴሌቪዥን ድራማ ላይ satire ወይንም ደግሞ የስላቅ ኮሜዲ ለዲሞክራሲ ማበብ ትልቅ አስተዋጽኦ ነው ሲል ቤቶች ድራማን አሞግሷል። ይህንን ተከትሎ ጫሊ በላይነህ የተባሉ ጸሐፊ ወይ ጃዋር በቤቶች ድራማ ደግሞ መጣህ በሚል አንድ ጽሑፍ አስፍረዋል። የኦፌኮ ፖለቲከኛ ጃዋር መሐመድ ከትላንት በስቲያ በእንግሊዝኛ ቋንቋ የለጠፏት አጭር አስተያየት ቀልቤን ሳበው ይላሉ ጸሐፊ ጫሊ በላይነህ። አስተያየቱ ቤቶች በመባል የሚታወቀውና በነጥላሁን ጉግሳ በኢትዮጵያ ቴሌቪዥን ዘወትር ቅዳሜ የሚተላለፈውን የመዝናኛ ድራማ የሚመለከት ነው። ባልሳሳት ባሳለፍነው ቅዳሜ በተላለፈው የቤቶች ድራማ አንድ ነጠላ መልእክት ጃዋር አስፈንድቋል። እናም በፌስቡክ ገጹ የፖለቲካ satire ወይንም ስላቅ ለዲሞክራሲ ማበብ ትልቅ አስተዋጽኦ እንዳለው ውዳሴ ያቀረበው ደስታውን መደበቅ ባለመቻሉ ይመስለኛል ይላሉ ጸሐፊው ጫሊ በላይነህ። ያው በሱ አረዳድ በድራማው ተቀንጭቦ በቀረበው ንግግር የብልጽግና ፓርቲ ሰዎችን ልክ ልካቸውን አይነት ስሜት ውስጥ ዶሎታል። ጃዋር በአጭር መልእክቱ ኢቲቪ በቀረበው ስላቅ ምክንያት አንዳች እርምጃ ሊወስድ ይችላል የሚል መላምቱንም አስቀምጧል። እውነት ለመናገር በዕለቱ የተላለፈውን የቤቶች ድራማ አላየሁትም ነበር። እናም ወደ ቪዲዮ ክምችት በማምራት ከዩቲዩብ ክፍል ላይ 303 ወንድ ልጅ ቆረጠ በሚል ርዕስ የተቀመጠውን ቪዲዮ ያየሁት የጃዋርን ሙገሳ ካነበብኩኝ በኋላ ነው ይላሉ። ሙሉውን ድራማ ካየሁኝ በኋላ ተመልሼ ጃዋር መሐመድ ለሱ ገረሜታ የፈጠረበትን ከድራማው ክፍል ቀንጭቦ ያስቀመጠውን የቪዲዮ link ከፍቼ ተመለከትኩኝ። የጃዋርን ትኩረት የሳበው የድራማው ክፍል እንዲህ ይላል።
ስብሰባውን በስርዓት ለመምራት የምቸገር ከሆነ እመኑኝ የኃይል እርምጃ ለመውሰድ እገደዳለሁ።
ስብሰባ ነው መመሪያ ልታወርድብን የሰበሰብከን? ገና ስብሰባው ሲጀመር ታዲያ የኃይል እርምጃ ምን አመጣው? ተነጋግሮ መግባባት አላቃተን።
ጋሼ ዘራፍ አሉ እንዴ?
አዎ አሉ እኮ።
አበጀ ይሙት ኧረ ዘራፍ!
ይሙት።
ስብሰባውን በስርዓት ለመምራት የምቸገር ከሆነ የኃይል እርምጃ ለመውሰድ እገደዳለሁ። ሌላኛው ገጸ ባህሪ ገና ስብሰባው ሲጀመር የኃይል እርምጃን ምን አመጣው? ተነጋግሮ መግባባት አላቃተን። ገና ለገና የቤቱ አባወራ ነኝ ብለህ ነው የሚል መልስ ይሰጣል። ጃዋር በቤቶች ድራማ በተደጋጋሚ ስላቅ እያቀረበ ስለመሆኑ ያስረዳልኛል ያለውን ሌላኛውን የድራማ ክፍል ቀንጭቦ link ኡን አያይዟል። ኮሎኔሉ የወረዳው ሊቀመንበር ወጣቶችን አስተባብሮ ስልጣን አልለቅም ይላል። ሌላኛው ገጸ ባህሪ መልስ ሲሰጥ እሱ አይደለም እንዴ ከኔ የተሻለ ብቁ ሰው ከመጣ ስልጣኔን እለቃለሁ ሲል የነበረው የሚል ምላሽ ይሰጣል። እናም ጃዋር መሐመድ ድራማው ለምን የፖለቲካ satire ሆኖ ሊታየው ቻለ የሚል ክርክር ማቅረብ አልፈልግም። ነገር ግን ጥቃቅን ሀሳቦችን በመገጣጠም ድራማው ሊያስተላልፈው የፈለገውን መልእክት አንሻፎ ለራሱ የፖለቲካ ዓላማ ወደ ማቅረብ መሸጋገሩ የድራማውን አዘጋጆችና ተከታዮች ከማሳዘን ያለፈ ውጤት ያለው አይደለም ይላሉ ጸሐፊው። ምናልባት በጃዋር እሳቤ የቤቶች ድራማ የተቆነጸለ መልእክት እነ ጠቅላይ ሚኒስትር አብይ አህመድን ሸንቆጥ ያደርጋል በሚል ትርጓሜ ያገኘ መስሎ ታይቶኛል። ብልጽግናዎችን በመሸንቆጥ ድራማው የፖለቲካ ዓላማ ማራመጃ አድርጎ በማቅረብ ጠልፎ ለመጣል የሄደበት ርቀት ግን በግል ያሳዝኖኛል። እንደሚታወቀው ቤቶች ድራማ ከ5 ዓመታት በላይ እድሜን ያስቆጠረ የቤተሰብ ድራማ ነው። ቤተሰብ ብዙውን ጊዜ የአገር ተምሳሌትም ነው። በየራሳችን ቤት ስለ ውሏችን፣ ስለ ገጠመኛችን፣ ስለ ደስታችን፣ ስለ ሐዘናችን፣ ስለ ኑሯችን፣ ስለ ፖለቲካችን ሀሳብ መለዋወጣችን የተለመደ ብቻ ሳይሆን ተፈጥሯዊ ነው። በቤቶች ድራማም የዚሁ አጠቃላይ እውነታ ነጸብራቅ ነው። የዕለት ተዕለት ሕይወታችንን አዝናኝ በሆነ መልኩ አጣፍጦ ማቅረብ። ባለፈው ቅዳሜ የተላለፈው ወደ 34 ደቂቃ ገደማ የሚወስደውን የቤቶች ድራማ ሙሉውን ለተመለከተ የጃዋር አረዳድ የተሳሳተና ከጭብጡ የወጣ መሆኑን ይገነዘባል። እንዲያውም በድራማው አንድን ምግብ ለመስራት የተለያዩ የቤተሰቡ አባላት ተሰብስቦ በቡድን እንዲደራጅ መደረጉን ያሳይና መደራጀታቸውና የደቦ ወጥ ወደ መስራት መሸጋገራቸው የቱን ያህል ቀውስ እንደፈጠረ ያሳያል። የተሰራው ወጥ በበርበሬ ፈንታ ሚጥሚጣ ተሞጅሮበታል። ሁሉም ቡድን የጨመረው ጨው ከልክ በላይ በመሆኑ የተመገቡት የቤተሰብ አባላት መታመማቸውን ያሳያል። ይሄ ለእኔ የታመመው ፖለቲካችን ነጸብራቅ ወይንም አብነት ነው። በአጭሩ መልእክቱ በግርግር በጨረባ ተስካር ውጤት ማግኘት እንደማይቻል ጠቋሚ ነው። ውድ አንባቢዎች፣ ይሄም ትርጉሙ የኔ የአንድ ተመልካቹ እንጂ ድራማው ሊያስተላልፈው የፈለገው ጭብጥ አድርጎ መውሰድ እንደማይቻል እንዳትዘነጉብኝ እፈልጋለሁ ይላሉ ጸሐፊው ጫሊ በላይነህ። በመጨረሻም የኢትዮጵያ ቴሌቪዥን የለውጥ ማኔጅመንትም በጀዋር የተንኮል መልእክት መደናገጥ ውስጥ ገብቶ አንድ ለእናቱ የሆነውን የቤተሰብ ድራማ ያሰናክላል ብዬ አላምንም። እንዲያውም በተቃራኒው ሕገ መንግስታዊውን የሀሳብ ነጻነትን በማክበር አዘጋጆቹ ስራቸውን አጠንክረው እንዲቀጥሉ በማድረግ የነ ጀዋርን ሴራ ያከሽፋል ብዬ እየጠበቅኩኝ ነው ይላል።